ሰላም ጤና ይስጥልን። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ታጣቂዎች በክልሉ ስለፈጸሙት ጥቃት፣ በክልሉ ልዩ ኃይልና በህወሓት መካከል ግጭት ስለመቀጠሉ፣ ፕሬዝዳንቱ ግብፅን እየጎበኙ ስለመሆኑና ሌሎችም መረጃዎችን ይዘናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ታደምጣላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአፋር ክልል በክልሉ ልዩ ኃይልና በህወሓት መካከል ግጭት መቀጠሉን ሮይተርስ የሰብአዊ እርዳታ ምንጮችን ጠቅሶ ዘግቧል። በክልሉ ስድስት ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ዘገባው ገልጿል። የክልሉ ፖሊስ ኮሚሽነር አህመድ ሀሪፍ ቢያንስ በሁለቱ ወረዳዎች ጦርነቱ እንደቀጠለ መሆኑን ለዜና ምንጩ የጠቆሙ ሲሆን፣ የህወሓት ቃል አቀባይ ጌታቸው ረዳ ግን በተጠቀሱት አካባቢዎች ውጊያ እንደሌለ ተናግረዋል። ህወሓት ተኩስ የማቆም ውሳኔውን የሚያከብረው በቂ ሰብአዊ እርዳታ በአስቸኳይ ወደ ትግራይ ከገባ ብቻ እንደሆነ በመግለጽ ላይ ነው። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ታጣቂዎች ትላንት በፈጸሙት ጥቃት ቁጥራቸው ያልታወቁ ሰዎች እንደተገደሉ ታውቋል። ታጣቂዎች ጥቃቱን የፈጸሙት ከኦሮሚያው ፈንታሌ ወረዳ አዋሳኝ በሆነ የአሞራ ቤት በተባለ ቀበሌ ነው። የምንጃር ወረዳ አስተዳደር ታጣቂዎቹ ከፈንታሌ ወረዳ እንደመጡ ሲናገር፣ የኦሮሚያ ክልላዊ መንግስት ግን ምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ብሏል። ኦሮሚያ ክልላዊ ባወጣው መግለጫ በጥቃቱ በሚሊሻና ፌዴራል ፖሊስ አባላት ላይ ጉዳት መድረሱን ገልጿል። የዕዳና የሀብት አስተዳደር ኮርፖሬሽን የሁለት የመንግስት ልማት ድርጅቶችን ዕዳ ባለፈው መንፈቅ ውስጥ በከፊል እንደከፈለ ካፒታል ጋዜጣ ዘግቧል። ኮርፖሬሽኑ ስኳር ኮርፖሬሽንና ኬሚካል ኢንዱስትሪ ኮርፖሬሽን የወሰዱትን 27.3 ቢሊዮን ብር ብድር ነው ለንግድ ባንክ የከፈለው። ከተከፈለው ዕዳ ውስጥ 13.98 ቢሊዮኑ የስኳር ኮርፖሬሽን ዕዳ እንደሆነ ዘገባው ገልጿል። ስኳር ኮርፖሬሽን ብድሩን የወሰደው አዳዲስ ስኳር ፋብሪካዎችን ለመገንባት ሲሆን፣ ኬሚካል ኢንዱስትሪ ኮርፖሬሽን ደግሞ ለማዳበሪያ ፋብሪካ ግንባታ የተበደረው ነው። የኢትዮጵያ ግብርና ስራዎች ኮርፖሬሽን ኢትዮጵያ ለ2014/15 የሰብል ምርት ዘመን ከ12 ሚሊዮን 800 ሺህ በላይ ማዳበሪያ ከውጭ ልታስገባ ማቀዷን ኢትዮጵያ ኢንሳይደር ዘግቧል። ለዘንድሮ ምርት ዘመን ማዳበሪያ ከጥር ጀምሮ በመግባት ላይ ሲሆን፣ ሆኖም እስከ መጋቢት አጋማሽ ማስገባት የሚቻለው 2 ሚሊዮን 800 ሺህ ኩንታል ገደማ ብቻ እንደሆነ ተገልጿል። እስከ ሚያዝያ የሚገባው ማዳበሪያ ለዘንድሮ እርሻ ከሚያስፈልገው ማዳበሪያ ሩቡ ብቻ እንደሚሆን ስለሚጠበቅ ኮርፖሬሽኑ በአንዳንድ ዓለም አቀፋዊ አስገዳጅ ክስተቶች ሳቢያ የማዳበሪያ ማስገቢያ ጊዜውን ወደ ሰኔ አራዝሟል። የነዳጅ ትራንስፖርት ባለንብረቶች ማህበር የስራ ማቆም አድማ ለማድረግ የጊዜ ገደብ ማስቀመጡ ተሰማ። የማህበሩ አባላት ዛሬ በዋቢ ሸበሌ ሆቴል ባደረጉት ጠቅላላ ስብሰባ በተደጋጋሚ መንግስት ቸልተኛ በመሆኑ የነዳጅ አመላላሽ ቦቴ ቁጥር ከ3500 በ20 እጅ ቀንሷል ብለዋል። ጅቡቲ ደርሶ መልስ 25 ሺ ብር እየከሰሩ መሆኑንና ይህም የሆነውም የብር ዋጋ በመውረዱና መለዋወጫ በመወደዱ መሆኑንም ተናግረዋል። በመሆኑ መንግስት በ10 ቀናት ውስጥ መፍትሄ የማይሰጣቸው ከሆነ የስራ አድማ እንደሚጠሩ ማስታወቃቸውን ሪፖርተር ጋዜጣ ዘግቧል። የኢትዮጵያና ኬንያ ድንበር በቂ የጤና መረጃ ልውውጥ አለመኖሩ የሳምባ ነቀርሳ በሽታ እንዲስፋፋ አድርጓል ተባለ። በኢትዮጵያና ኬንያ ድንበር በቂ የጤና መረጃ ልውውጥ አለመኖሩ የሳምባ ነቀርሳ በሽታ በቀጠናው እንዲስፋፋ ማድረጉን ዘ ኢስት አፍሪካን ዘግቧል። የጤና ቁጥጥር የሌለበት ድንበር ዘለል የሰዎች ዝውውር በሽታውን በክትባት ለመቆጣጠር አዳጋች አድርጎታል። ኢጋድ አባል ሀገራቱ በድንበር አካባቢዎች ስላሉ የበሽታው ተጠቂዎች መረጃ እንዲለዋወጡ እየሰራ መሆኑን የሀገራቱ የጤና ባለሙያዎች በችግሩ ዙሪያ ሰሞኑን በኬንያ ባደረጉት ምክክር ላይ ገልጸዋል። የዓለም ጤና ድርጅት መረጃ እንደሚያሳየው በዓለም ላይ የሳምባ ነቀርሳ በከፍተኛ ደረጃ ከሚከሰትባቸው 30 ሀገራት ኢትዮጵያና ኬንያ ተጠቃሽ ናቸው።
ለሃይማኖት ተቋማት ብሮድካስት አገልግሎት ሰጪዎች ፍቃድ መስጠት ሊጀምር ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት ተቋማት ብሮድካስት አገልግሎት ሰጪዎች ፍቃድ መስጠት እንደሚጀምር አስታውቋል። ከመጋቢት 23 ጀምሮም ለነባርና አዲስ የሃይማኖት ተቋማት ቴሌቪዥን አገልግሎት ሰጪዎች ፍቃድ መስጠት ይጀምራል ተብሏል። አሁን ላይ ከ50 በላይ የሚሆኑ የሃይማኖት ተቋማት ቴሌቪዥን ጣቢያዎች በተለያዩ የሳተላይት አማራጮች እየተጠቀሙ መሆኑን የኢትዮጵያ መገናኛ ብዙኃን ባለስልጣን ገልጿል። ይህም የሃይማኖት ተቋማት ከሃይማኖታዊ አስተምሯቸው ባለፈ ሰላምና ወንድማማችነትን በህብረተሰቡ ለማስረጽ የሃይማኖት መገናኛ ብዙኃን የሚጫወቱትን ሚና እንደሚያሳድገው ተገልጿል። የሃይማኖት ተቋማቱ ወደ ህብረተሰቡ በሚያደርሷቸው መልእክቶች ከሃይማኖታዊ አስተምሮ ውጭ የሆኑና አብሮነትና መቻቻል የሚያሻክሩ ጉዳዮች እንዳይተላለፉ ለማድረግም እንደሚያስችልም ተጠቁሟል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ሌተናል ጀኔራል አብዱል ፈታህ አልቡርሃን ግብፅን በመጎብኘት ላይ ናቸው። ቡርሃን የብሔራዊ ደህንነት ሚኒስትራቸውን ሌተናል ጀኔራል አህመድ ኢብራሂም ሙፋድልን ይዘው ነው ዛሬ በይፋዊ ጉብኝት ወደ ግብጽ ያቀኑት። ካይሮ በደረሱ ጊዜም የግብፁ ፕሬዝዳንት አብዱል ፈታህ አልሲሲና ሌሎች ከፍተኛ ባለስልጣናት ተቀብለዋቸዋል። በአል ኢቲሃዲ ብሔራዊ መንግስትም አቀባበል ተደርጎላቸዋል። ቡርሃን በካይሮ በሚኖራቸው ቆይታ በሁለትዮሽና በሌሎች የግንኙነት ጉዳዮች ላይ እንደሚመክሩ ይጠበቃል። በቡርሃን የሚመራው የሱዳን ጦር በቀድሞ ጠቅላይ ሚኒስትር አብደላ ሀምዶክ ይመራ የነበረውን የሽግግር መንግስት ፈንግሎ በራሱ ጀነራሎች የሚመራ አዲስ ሉዓላዊ የሽግግር ምክር ቤት ማቋቋሙን ተከትሎ ከፍተኛ ተቃውሞ ገጥሞታል። እርምጃውን አጥብቀው የተቃወሙ ሱዳናውያንም ወደ አደባባዩ በመውጣት ላይ ይገኛሉ። የተቃውሞ እንቅስቃሴው ከ6 የበለጡ ወራትን አስቆጥሯል። ይህም ተቃውሞውን ለማስቆም የተለያዩ እርምጃዎችን የሚወስደውን ጦሩንና ቡርሃን ሌሎችንም ባለስልጣናት አስጨንቋል። ስለሆነም በዚህና በሌሎች የጸጥታ ደህንነት፣ የጋራ ወታደራዊ ጉዳዮች እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ እንደሚመክሩም ነው የሚጠበቀው። ቡርሃን ሱዳን ከገጠማት የፖለቲካ ቀውስ መውጣት በምትችልባቸው መንገዶች ዙሪያ ለመምከር በማሰብ ካይሮ መገኘታቸውንም የግብጽ ሚዲያዎች ዘግበዋል። የግብጽ ውጭ ጉዳይ ሚኒስቴር የተባበሩት መንግስታት ድርጅት የሱዳን ልዩ መልእክተኛ ቮከር ፔርትስ ከሱዳን ከፍተኛ የልዑካን ቡድን ጋር በካይሮ እንደሚገናኙ አስታውቀው ነበር። የውጭ ጉዳይ ሚኒስትር ሳሜህ ሹክሪ ከእነዚሁ የልዑካን ቡድን አባላት ይገናኛሉም ነበር ሚኒስትሩ ያለው። ቮከር ፔርትስ እንዳሉት ከቀውሱ ሊያወጣ የሚችል መግባባት እንዲመጣ ከተለያዩ ባለድርሻ አካላት ጋር በመስራት ላይ መሆናቸውን ተመድ ማስታወቁ ይታወሳል። ሆኖም ሱዳን ተመድ በሱዳን ቀውስ ጉዳይ ሁኔታዎችን አመቻች እንጂ አስታራቂ መሆን የለበትም ስትል እርምጃውን ተቃውሟለች። ይህ ሂደት ከውጭ አካላት ተጽዕኖ ርቆ መፈጸም አለበት የምትለው ግብጽም የራሷን ሚና እንደምትወጣ ደጋግማ ስትገልጽ ሰንብታለች። ለዚህም ይመስላል ከፕሬዝዳንት አልሲሲ መንግስት ጋር የቀረበ ወዳጅነት ያላቸው ቡርሃን ወደ ካይሮ ያቀኑት። ግብጽ ቡርሃን በወር ውስጥ ከተጓዙባቸው ሀገራት አምስተኛ ሆናለች። ከአሁን ቀደም ወደ ሳውዲ አረቢያ፣ አረብ ኤሚሬትስ፣ ደቡብ ሱዳንና ኡጋንዳ ተጉዟል። የሉዓላዊ ምክር ቤቱ ምክትል ፕሬዝዳንት ሌተናል ጀነራል መሐመድ ሀምዳን ዳገሎ በቅርቡ አረብ ኤሚሬትስን ጨምሮ በተለያዩ የመካከለኛው ምስራቅ አገራት ጉብኝት ማድረጋቸው የሚታወስ ነው። ቻይና ለአሜሪካ ባለስልጣናት የቪዛ አገልግሎት ላለመስጠት ወሰነች። ይህ ውሳኔ አሜሪካ ለቻይና ባለስልጣናት ቪዛ እንደማትሰጥ ከገለጸች በኋላ በቻይና የተሰጠ ተመሳሳይ የአጸፋ ምላሽ ነው። አሜሪካ ሰኞ ዕለት በሚፈጸሙ የሰብአዊ መብት ረገጣዎች ላይ እጃቸው አለበት ባለቻቸው የቻይና ባለስልጣናት ላይ ነው የቪዛ እገዳ ጥላ የነበረው። ተያይዞም አሜሪካ የኢኮኖሚና ንግድ ጉዳዮችን ለፖለቲካ ፍጆታ ከመዋል እንድትቆጠብ ቻይና ጠይቃለች። አሜሪካ በቻይና የኢኮኖሚና ንግድ ጉዳዮች ላይ ያላትን የተሳሳተ አቀራረብ በአስቸኳይ እንድታረም የቻይና ንግድ ሚኒስቴር አስጠንቅቋል። ቻይና በምታደርጋቸው የንግድ እንቅስቃሴዎች ላይ ጫና በመፍጠር ኢኮኖሚዋን ለመጉዳት አሜሪካ ፖለቲካዊ ጫና እያሳደረች ነው ሲል የቻይና ንግድ ሚኒስቴር ከሷል። ሚኒስትሩ አሜሪካ በቴሌኮሙኒኬሽን አገልግሎትና በመገናኛ ቁሳቁስ ሽያጭ ዘርፍ ላይ ተሰማርተው የሚገኙ ቻይና ቴሌኮም አሜሪካስ እና ቻይና ቴሌኮም አሜሪካስ እና ቻይና ሞባይል ኢንተርናሽናል ዩኤስ የተሰኙትን የቻይና ኩባንያዎች ለብሔራዊ ደህንነቴ ስጋት ናቸው ብላ መፈረጇን ሚኒስቴሩ ጠቁሟል። የቻይና ንግድ ሚኒስቴር ቃል አቀባይ ሹ ጂቲንግ በሰጡት ጋዜጣዊ መግለጫ አሜሪካ ኩባንያዎቹን በዚህ መልኩ መፈረጇ ፍጹም ተቀባይነት የሌለው መሆኑን ገልጸዋል። ቃል አቀባዩ ቻይና መብቷን ለማስከበርም አስፈላጊውን ሁሉ እርምጃ በቆራጥነት ትወስዳለች ማለታቸውን ሲጂቲኤን ዘግቧል።
አራት የአውሮፓ ሀገራት 43 የሩሲያ ዲፕሎማቶች በስለላ ወንጀል ከጠረጠሯቸው በኋላ አባረዋል። ቤልጂየም ለ21 የሩሲያ ዲፕሎማቶች ለብሔራዊ ደህንነት አደጋ ናቸው ብላ መናገሯንና የ2 ሳምንት ጊዜ መስጠቷን ሲጂቲኤን ዘግቧል። የቤልጂየም ጎረቤት ኔዘርላንድስ በዲፕሎማሲያዊ ቪዛ በሀገሪቱ ውስጥ የነበሩ 17 ሩሲያውያንን ማባረሯን የውጭ ጉዳይ ሚኒስቴር አስታወቀ። የአየርላንድ ሪፐብሊክም አራት ከፍተኛ ባለስልጣናት ግዛቷን ለቀው እንዲወጡ ጠይቃለች። ነገር ግን የውጭ ጉዳይ ሚኒስትሩ የተባረረበት ምክንያት ግልጽ አላደረገም። ቼቼንያም አንድ ዲፕሎማት ከሀገሯ እንዲወጡ 72 ሰዓታት ብቻ ሰጥታለች። በፕራግ የሚገኘው የውጭ ጉዳይ ሚኒስቴር ከአጋሮቻችን ጋር በመሆን በአውሮፓ ህብረት ውስጥ ያለውን የሩሲያ የስለላ መረጃ እየቀነስን ነው ብሏል። ዲፕሎማቶችን ያባረሩት አራቱም ሀገራት የአውሮፓ ህብረት አባል ናቸው። ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ በሩሲያና በአውሮፓ መካከል ያለው ግንኙነት ውጥረት ውስጥ ገብቷል። ሩሲያ ወደ ግጭት የገባችውም የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ ሶቪየት አባል ሀገራት እየተስፋፋ ነው፣ ይህም ለደህንነት ያሰጋኛል በሚል ነበር። ሩሲያና ዩክሬን ወደ ግጭት ውስጥ ከገቡ በኋላ ምዕራባውያን ሩሲያን ያዳክማል ያሉትን ሁሉም አይነት ማዕቀብ ጥለዋል፣ እየጣሉም ነው። ሁለቱ ሀገራት ግጭቱን በሰላም ለመፍታትም ድርድር ጀምረዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአሜሪካው ፕሬዝዳንት ጆ ባይደን ዙሪያ ውለታ እንዲውሉላቸው መጠየቃቸው ተሰምቷል። በትላንትናው ዕለት በተለቀቀ ቃለ መጠይቅ ላይ የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአሜሪካው ፕሬዝዳንት ጆ ባይደንን ሊጎዳ የሚችል በእጃቸው ላይ የሚገኝ መረጃ ይፋ እንዲያደርጉ ጠይቋል። ዶናልድ ትራምፕ ከ Just the News ጋር ባደረጉት ቆይታ የፕሬዝዳንት ጆ ባይደን ልጅ ሀንተር ባይደን በሩሲያ በድብቅ ስላለው ሚስጥራዊ የንግድ ስምምነት አንስተዋል። በዚህ ጉዳይ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ያላቸውን ማንኛውንም መረጃ ይፋ እንዲያደርጉም ነው ትራምፕ የጠየቁት። ዶናልድ ትራምፕ የፕሬዝዳንት ጆ ባይደን ልጅ ሀንተር ባይደን በሩሲያ በድብቅ ያለውን ንግድ አንስተው ፑቲን መልሱን በደንብ ያውቃል ብዬ አስባለሁ ብለዋል። ፑቲን ስለ ሚስጥራዊው ንግድ ያለውን መረጃ ይፋ ያደርጋል ብዬ አስባለሁ፣ ያኔ ምን እንደሆነ ሁላችሁም ታውቃላችሁ ሲሉም ተናግረዋል። የአሜሪካው ሲኤንኤን የቴሌቪዥን ጣቢያ ትራምፕ የተናገሩት ነገር የሀገር ውስጥ ፍላጎታቸውን በአሜሪካ ዋነኛው ጠላት በኩል ለማሳካት የተደረገ ሙከራ ነው ተብሏል። ዶናልድ ትራምፕ የሀገር ውስጥ ፍላጎታቸውን ለማሟላት በዩክሬን ያለውን ጦርነት እየመሩ ያሉትን ፑቲንን ጨምሮ የውጭ ኃይሎችን ከመለመንና ከመጠቀም ወደ ኋላ እንደማይሉ ያሳያልም ብሏል የቴሌቪዥን ጣቢያ ዶናልድ ትራምፕን በተቸበት አስተያየቱ። ሀንተር ባይደን አባቱ ጆ ባይደን የአሜሪካ ምክትል ፕሬዝዳንት በነበሩበት ጊዜ ለሚሰራው የማማከር ስራ እንደ ዩክሬንና ቻይና ካሉ ሀገራት ገንዘብ ይቀበል እንደነበር ይናገራል። የአሜሪካ የፍትህ ቢሮ በገንዘብ ዝውውሩ ዙሪያ የወንጀል ምርመራ እያደረገ ሲሆን ባይደን የአሜሪካን የውጭ ግንኙነት ፖሊሲ የሚጎዳ የሙስና ተግባር ላይ ስለመሳተፋቸው እስካሁን የተገኘ መረጃ የለም። እስካሁን እየተካሄደ ያለው የወንጀል ምርመራም ከፕሬዝዳንት ባይደን ጋር ግንኙነት የሌለውና በልጃቸው ላይ ብቻ ያነጣጠረ ሲሆን ሀንተር ባይደን ግን ምንም ጥፋት አልሰራውም ሲል ቃሉን ሰጥቷል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።